عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في شرح هذا الكتاب لفضيلة الشيخ محمد ابن عمر ابن سالم بازمول حفظه الله تعالى، الذي سماه التأصيل في طلب العلم. ከዚህ ኪታብ ላይ አራት ደርሶችን አሳልፈን ነበረ። እውቀትን ለመቅሰም እውቀትን ለመፈለግ መሰረታዊ የሆኑ ነገሮች፣ ጠቃሚ የሆኑ ነገሮች ምንድናቸው የሚለው ማለት ነው። አላህ ካለ ዛሬ የሚሆነው ክፍል 5 ነው፣ الدرس الخامس። እሱም ሼኹ የጠቀሰውን ሶስተኛውን መሰረታዊ ነገር ነው የምናየው። قال الشيخ حفظه الله تعالى: الأصل الثالث، ሶስተኛው አስል الإخلاص في طلب العلم شرط تتابعي لا ابتدائي. الأصل الثالث يهنيو الإخلاص في طلب العلم شرط تتابعي لا ابتدائي له. ይሄ የተፈለገበት ኢኽላስ ለአላህ አድርጎ ማጥራት ሲባል ዒልም ላይ፣ ዒልም መማር ላይ ሸርጡን መስፈርት ነው። አይ ኢኽላስ ማለት ነው። ተታቡዒ ቀጥሎ የሚመጣ ነው፣ ተከታትሎ የሚመጣ ነው። ላ ኢብቲዳኢ መጀመሪያ የሚመጣ አይደለም። ይሄን ኢንሻአላህ ሼኹ ራሱ ያብራራል። الإخلاص في طلب العلم شرط تتابعي لا ابتداعي ሲል ምንድነው የተፈለገበት የሚለው ሼኹ ራሱ ያብራራዋል። እሱን እናየዋለን ማለት ነው። ምን አለ ሼኹ? ومعنى ذلك أن طالب العلم يحرص على متابعة الإخلاص في نفسه ولا يمتنع عن الطلب بدعوى أنه لم يحقق الإخلاص. ይሄ ባብ ሶስተኛው መሰረት ኢኽላስ በዕልም ላይ ያስፈልጋል የተባለው ምንድነው የሚለውን ነገር ሼኹ ሊያብራራልን ይፈልጋል። ግን ከሱ በፊት ሼኹ የጠቀሰውን ንግግር ከማምጣቴና ከሸርሕ ከማድረጌ በፊት ሌላ ነገር እኔ ማስታወስ እፈልጋለሁ። አልኢማሙ አሕመድ ረሂመሁላሁ ተዓላ ተጠየቁ ስለ ዒልም፣ ምን አሉ? አልዕልሙ ላ ያዕዲሉሁ ሸይ። ዒልም መማር፣ ዒልምን መያዝ እሱን የሚያክል ነገር ሌላ ስራ ኸይር ስራ የለም ይላሉ። كما ذكر ذلك أو نقل عنه ابن هاني في مسائله. وكذلك በሌላ በኩል ላይ الإمام أحمد رحمه الله تعالى ምን ይላሉ? كما نقل عنه تلميذه مهنا የሚባለው የሱ ተማሪ قال حدثنا ما أفضل الأعمال፣ እስቲ ኢማሙ አሕመድ ንገሩኝ በላይ ስራ የሚባለው ምንድነው ብሎ ጠየቃቸው። قال طلب العلم፣ እውቀት መማር ነው፣ እውቀት መያዝ ነው አለ። እውቀት መያዝ ነው፣ መማር ነው አለ። ይሄ ትልቅ ነገር ነው። እውቀት መያዝ እውቀት መማር ትልቅ ነገር ነው አለ። ግን ምን አለ? ሊመን صحت نيته፣ ግን ለማን ነው? ንያውን ያስተካከለ ሰው ነው ትልቅ አጅር የሚያገኘው። በዚህን ጊዜ ጠየቃቸው ሙሐና የሚባለው እሳቸው ተማሪ ወአዩ ሸይን ዩሰሒሁ ንየተሁ፣ እንዴት ነው እሱን ንያ የሚያስተካክለው፣ በየትኛው በኩል ንያውን የሚያስተካክለው ብሎ ጠየቃቸው። قال رحمه الله تعالى ينوي يتواضع فيه انفي عنه الجهل، ينوي يتواضع فيه وينفي عنه الجهل. ذكر ذلك ابن مفلح في كتابه المشهور الآداب الشرعية، وكذلك في كتابه الفروع. ምን አሉ? ንያው እንዴት ነው የሚያስተካክለው? ዒልም መማር ትልቅ አጅር አለው፣ ንያውን ላስተካከለ ብላችኋል። እንዴት ንያው የሚያስተካክለው ሲሉ ብሎ ሲጠየቁ ምን አሉ ኢማሙ አሕመድ? የንዊ ዒልም ሲማር ያስብበታል፣ የተዋضع في በዛ ውስጥ ዒልም ሲማር ራሱ ዝቅ ለማድረግ፣ ወከዛሊከ ደግሞ ከራሱ ላይ ጀህልናን ከራሱ ላይ ሊያነሳ በዚህ መልኩ ነይቶ መማር አለበት ብሎ ኢማሙ አሕመድ ረሂመሁላሁ ተዓላ ይናገራሉ። ያ ጀማዓተል ኸይር፣ በምንሰራው ስራ ላይ ሁሉ ኢኽላስ ያስፈልገናል። ሼኹ መጨረሻ ላይ ጠቅሰዋል። ኢኽላስ ያስፈልገዋል። ከነዛ ሶስት ሰዎች አሉ ገና የውመል ቂያማ ያ ጀማዓተል ኸይር በደንብ ትኩረት እናድርግበት። ሶስት ሰዎች ይመጣሉ። በዚያ ዱንያ ላይ ትልቅን ስራ ሰርተዋል የሚባሉ፣ ግን በእነዚህ ሶስቱ ሰዎች ነው እሳት የምትቀጣጠለው የምትለኮሰው በእነዚህ ሶስት ሰዎች ናቸው። በሐዲስ እንደመጣው الحديث الذي أخرجه الإمام مسلم في صحيحه من حديث أبو هريرة رضي الله تعالى عنه يقول النبي عليه الصلاة والسلام إن أول الناس يقضى يوم القيامة عليه يوم القيامة فرد ከሚጀመርባቸው ሰዎች ሶስት ሰዎችን ጠቀሱ። يوم القيامة ፍርድ የሚጀመረው ከዛ ውስጥ አንደኛውን ጠቀሱ። ورجل تعلم العلم وعلمه وقرأ القرآن فأوتي به فعرفه نعمه فعرفها። ከዛ ውስጥ አንድ ሰውዬ ነው እውቀትን የተማረ ያስተማረ ቁርአንን የቀራ ይሄ ሰውዬ ይመጣል የውመል ቂያማ። ከዛ በኋላ አላህ በሱ ላይ የዋለውን ጸጋን ያስታውሰዋል። እኔ ለአንተ ብዙ ጸጋ አልዋልኩም ብሎ ይጠይቀዋል አላህ Subhanahu Wa Ta'ala። ባሪያውም ደግሞ ይመሰክራል። አሁን እንደዚህ ብዙ ነገር ለኔ ውለህልኛል ብሎ ይመሰክራል። ከዛ በኋላ አላህ ይጠይቀዋል። ፈማ ዐሚልተ ፊሃ፣ እውቀት አስተምሬሃለሁ፣ እውቀት እንድትይዝ አድርጌሃለሁ፣ በዛ እውቀት ምን አደረክበት ብሎ አላህ Subhanahu Wa Ta'ala ይጠይቀዋል። በዚህ ጊዜ ያ ባሪያም ይላል ተዓለምቱ العلم وعلمته وقرأت فيك القرآن ይላል። እኔ ዒልምን ተምሬያለሁ፣ አስተምሬያለሁ፣ ቁርአንን ቀርቻለሁ፣ ያን ቁርአን ደግሞ ለአንተ ብዬ አስተምሬያለሁ ብሎ ያ ባሪያ ይናገራል። በዚህ ጊዜ አላህ Subhanahu Wa Ta'ala ይላል ከዘበተ ይባላል፣ ውሸታም ዋሽተሃል ይባላል። ወላኪነከ ተዓለምተ العلم ليقال عالم وقرأت القرآن ليقال هو قارئ فقد قيل። አንተ እኮ የተማርከው እውቀት ዓሊም እንድትባል አዋቂ እንድትባል ነው። ቁርአንም የቀራከው ደግሞ ሰውየው ማሻአላህ የውሳ በደንብ ቁርአን ይቀራ እንዲባል ነበረ። ይሄ ደግሞ አዱኛ ላይ እያለክ ተብለሃል፣ ሰዎች ላንተ ብለዋል። ሱብሃንአላህ፣ ጥንቃቄ እናድርግ ወላሂ። ከዛ በኋላ በዛ ሰውዬ ثم أمر به فسحب على وجهه حتى ألقي في النار። ከዛ በኋላ ያ ሰውዬ እየጎተቱት ሲጎቱ ደግሞ በፊቱ ነው፣ ፊቱ ወደ መሬት አድርጎ እየጎተቱት ይሄዳሉ። ከዛ እስኬት እሳት እስኪወረውሩ ድረስ ማለት። ያ ጀማዓተል ኸይር ለዛ ነው በምንሰራው ነገር ሁሉ ኢኽላስ ያስፈልገናል። ከዛ ውስጥ ዒልም ነው። ዒልም ደግሞ ዒባዳ ነው፣ ወደ አላህ የምንቃረብበት ትልቅ ነገር ነው። አንቺ ቁጭ ብለሽ አሁን ስታዳምጥ አንተም ወንድሜ ዒልም ላይ ነው፣ ዒባዳ ላይ ነው ያለከው። ይሄ እንዳትረሳ እንዳትዘናጋ፣ ትልቅ ዒባዳ ላይ ነው ያለከው። ሰዎች በዚህ ሰዓት ላይ ያልተፈቀደላቸው ነገር እየተመለከቱ ነው። ጊዜያቸውን በፌስቡክና በማይሆን ነገር እያሳለፉ ነው። ግማሹ ደግሞ ጊዜን በምን ያሳልፋል? በማይጠቅመው ነገር ኢንስታግራም ውስጥ ገብቶ ስናፕቻት ውስጥ ገብቶ ምንም ያየው የሆነ ሰዎች ታሪክ፣ ባልና ሚስት ቤት ውስጥ የሚያደርጉትን ነገር ይመለከታል። ምን ሰሩ፣ ምን ገቡ፣ ዛሬ ምን ሰሩ፣ ይሄን የሚከታተላቸው። ግማሹ ደግሞ ካልተፈቀደ ሴት ጋር ያወራል፣ ይጀናጀናል። ግማሹ ደግሞ ሁሉም ሌላ ዓለም ውስጥ ነው ያለው። ኢላ መን ረሒመ ረቢ ማለት ነው። አላህ እናንተን መርጦ አላህ ወፍቆን በዚህ ሰዓት ላይ እንቅልፋችንን ተቻችለን፣ ግማሹ ቀኑን ሙሉ ስራ ላይ ነው ያሳለፈው። ነጋዴ አለ፣ የሰው ቤት ምሰራ እህቶች አሉ፣ ሳይቅ አለ፣ መኪና የሚነዳ ደክሞታል። ወማዕ ዛሊከ ግን ይህን ዕልም ላግኝ ብሎ ነው የመጣው። ከዚያ አኳያ ይሄ ንያሽን ካሁኑ አስተካኪ፣ ንያሽን ካሁኑ አስተካኪ። ይሄ ደግሞ ስለ ንያ ኢኽላስ ለአላህ ብሎ አጥቶ የሚባለው ደግሞ ሼኹ አሁን ሊያብራራልን ነው። ሼኹ አሁን አብራርቶ ያን ነገር ሊነግረን ነው የሚፈልገው። ምንድነው ኢኽላስ የተፈለገው? ይሄ ነው የሚጠቅሰውን ነገር አብረን እናያለን። ምን አለ? الأصل الثالث ሶስተኛው መሰረት الإخلاص ኢኽላስ የሚባለው ነገር እውቀት መማር የሚባለው ኢኽላስ የሚባለው في طلب العلم እውቀት መማር ላይ الإخلاص ኢኽላስ የሚባለው ማጥራት የሚባለው في طلب العلم እውቀት ላይ እውቀት መማር ላይ شرط መስፈርት ነው። ላንቺ መስፈርት ነው። ምን እውቀት ለመማር ኢኽላስ ያስፈልጋል ካንቺ። ነገር ግን መስፈርት ነው ሲባል ተታቡዒ ነው፣ ተከታትሎ የሚመጣ ነው። ዒልም እየተማርሽ የሚመጣ ነገር ነው። لا ابتداعي መጀመሪያ የሚመጣ ነገር ምን ማለት ነው? خلاص ኢኽላስ እስኪመጣልኝ ድረስ ዒልምን አልማርም ብለሽ እንዳትርቂ እየተባልሽ ነው። ይሄን ኢንሻአላህ የዑለሞች ንግግር ራሱ ያመጣ እናየዋል። ምን አለ ሼኹ? ومعنى ذلك ይሄ የተፈለገበት ይሄ ባብ የተፈለገበት أن طالب العلم እውቀት የሚማር ሰው يحرص ጉጉትን ያደርጋል على متابعة الإخلاص ኢኽላስን በማምጣት ላይ ተከታትሎ ያመጣል ወይም ደግሞ ይከታተላል፣ ጉጉት ይኖረዋል። في نفسه በራሱ በሚማረው ትምህርት ላይ ኢኽላስን ለማምጣት ይጥራል። ولا يمتنع عن طلب العلم እውቀትን ከመማር ደግሞ አይቆጠብም፣ እውቀትን መማርን አያቆምም። بدعوى أنه لم يتحقق لديه الإخلاص በምን بدعوى በመናገሩ ነው፣ በመገመቱ ነው፣ በማሰቡ ነው። ምንን أنه ነገሩ لم يتحقق አልተረጋገጠም፣ الإخلاص ኢኽላስ አልተረጋገጠም ምንን الإخلاص ኢኽላስ አልተረጋገጠም ብሎ ያን ነገር ላይ ዒልም መማርን ማቆም የለበትም። ዒልም መማር ማቆም የለበትም። ይሄን ሲያብራራ ሼኹ ምን አለ? ومعنى الإخلاص فسره بعض أهل العلم። አሁን ኢኽላስ የሚባለው ዒልም ላይ የምንማረው እውቀት ለአላህ ብቻ ብለን አጥርተን መማር አለብን የሚለውን ነገር ከፊል ዑለማዎች ይሄን ነገር አብራሩ ብሎ ይናገራል። ይሄን ነገር አብራሩ ይላል። ያ ማን ኢብኑ ጀማዓ የሚባለው ዓሊም ነው። ኢብኑ ጀማዓ የሚባል ዓሊም ነው። እሱም ትልቅ ዓሊም ነው። ስሙ በድሩዲን ሙሐመድ ኢብኑ ኢብራሂም ኢብን ሰዕድላህ ኢብኑ ጀማዓ አልኪናኒ ይባላል። በድሩዲን ሙሐመድ ኢብኑ ኢብራሂም ኢብኑ ሰዕድላህ ኢብኑ ጀማዓ አልኪናኒ አሻፊዒ በ639 ተወልዶ በ733 የሞተው ትልቅ ዓሊም ነው። እሱ ኪታብ አለው። ምን የሚባል ኪታብ አለው? ተዝኪረቱ ሳሚዕ ወልሙተከሊም፣ ተዝኪረቱ ሳሚዕ ወልሙተከሊም የሚባል ኪታብ አለው። ኢንሻአላህ በኋላ ስለ ኪታቡ እናወራለን። በተለይ ደግሞ ዒልም ስንማር ስለ ዒልም የሚያወሩ ኪታቦች ይጻፉ አሉ ከዱሮ ጀምሮ። እነሱን የተወሰነ ባለሁም ጠቅሼላችኋለሁ። ከነዛ ውስጥ አንደኛው ኪታብ ይሄ ተዝኪረቱ ሳሚዕ ወልሙተከሊም ኢብኑ ጀማዓ የጻፈው። فقال ابن جماعة እንደዚህ አለ በዛው ኪታቡ ላይ ተዝኪረቱ السامع والمتكلم የሚባለው ኪታብ ላይ ከ86 እስከ 87 ሰፍሐ ምን አለ? فقال ابن جماعة እንደዚህ አለ። ኢኽላስ ለአላህ ብሎ ዒልም አጥርቶ መማር የሚባለው ምንድነው የሚለው ነገር ሲያብራራ هو እሱ ነው حسن النية في طلب العلم بأن يقصد به وجه الله والعمل به وإحياء الشريعة وتنوير قلبه وتجلية باطنه والقرب من الله تعالى يوم القيامة والتعرض لما عد لأهله من رضوانه وعظيم فضله. يعني አሁን ኢኽላስ ዒልም ላይ ኢኽላስ ያስፈልጋል ሲባል ምንድነው? هو እሱ ነው አለ ኢብኑ ጀማዓ حسن النية ንያን ማስተካከል ማሳመር في طلب العلم እውቀትን መማር ላይ ምንድነው እሱ? بأن يقصد به እውቀት ሲማር ቁጭ ብሎ እውቀት ሲማር ሲጽፍ يقصد ማሰብ አለበት። وجه الله የአላህ ፊትን ላገኝበት ነው ብሎ ማሰብ አለበት። والعمل به ያን እውቀት ደግሞ መማሩ ልሰራበት ነው ብሎ ማሰብ አለበት። እውቀት የተፈለገው እንዲሰራበት ነው። وإحياء الشريعة የአላህ Subhanahu Wa Ta'ala ሸሪዓን ደግሞ ህይወትን ሊሰራበት ነው። ሰዎች የረሱት ሰዎች የተውት ሸሪዓ አለ፣ ሱናዎች አሉ፣ ዋጅባቶች አሉ። እነዚህን በተግባር ሊያሳይና ህይወትን ሊሰራበት ነው። ወተንዊረ ቀልቢሂ የሱን ቀልብ ደግሞ ብርሃን ሊያመጣበትና ሊያበራበት ነው።
ወተጅልየተ ባጢኒሂ ውስጡን ደግሞ ሊያወጣበት ነው፣ ውስጡን የበለጠ ሊያስተካክል ማለት ነው። ወልቁርበ ሚን አላህ ተዓላ ከአላህ ጋር ሊቃረብ ነው፣ ወደ አላህ ሊቀርብ ነው። የውመል ቂያመ ትንሳኤ ቀን፣ የውመል ቂያመት ትንሳኤ ቀን። ወተዓሩደ ሊማ ዐደሁ ሊያይ ነው ሊመለከት ነው። ሊማ ዐደሁ አላህ ያዘጋጀው ሊአህሊሂ ለቤተሰቦቹ ቢሪድዋኒ ከሱ ውዴታ ከአላህ ወዐዚመ ፈድሊ ከትልቁ ችሎታ። ኢዘን ይሄ ነው ንያው። ንያው ምንድነው? አንድ ሰው ዒልም ሲማር ኢኽላስ ያስፈልገዋል። ንያው ማስተካከል አለበት ከተባለ ኢብኑ ጀማዓ የጠቀሰውን ታዕሪፍ መርሳት የለባቸው። هو حسن النية في طلب العلم بأن يقصد به وجه الله تعالى والعمل به وإحياء الشريعة وتنوير قلبه وتجلية باطنه والقرب من الله تعالى يوم القيامة والتعرض لما عد لأهله من رضوان وعظيم فضله. إخلاص የሚባለው ንያውን ማስተካከል አለበት። ዒልም መማር ላይ ማሰብ አለበት፣ የአላህን ፊት ላገኝበት፣ በዛ ነገር ደግሞ ሊሰራበት፣ የአላህ ተዓላ ሸሪዓን ህይወትን ሊዘራበት፣ ቀልቡን ሊያበራበት፣ ውስጡን ሊያስተካክልበት፣ ወደ አላህ ሊቃረብበት፣ አላህ ደግሞ ለነዛ ለሱ ሰዎች ያዘጋጀላቸው የሱን ውዴታና ትልቅን ፈድልን ትሩፋትን ያን ነገር ሊመለከት። ይሄ ነው ንያ ማስተካከል የሚባለው ማለት ይሄ ንያ ማስተካከል የሚባለው። ከዛ ምን አለ? قال سفيان الثوري رحمه الله تعالى። ይሄ ንግግር አሁንም የኢብኑ ጀማዓ ነው፣ አላለቀም። የኢብኑ ጀማዓ ንግግር ነው፣ እስከ በኋላ ያመጣልናል። قال سفيان الثوري፣ ሱፊያን الثوري ትልቅ ዓሊም ነው። ሱፊያን الثوري ትልቅ ዓሊም ነው። ሱፊያን الثوري የሞተው 161 ነው። ትልቅ ዓሊም ነው። ሱፊያን ብን ሰዒድ الثوري ይባላል። 161 የሞተ ነው። قال ما عالجت نفسي أشد علي من نيتي አለ። ይሄ ንግግር ኢብኑ ጀማዓ ለጠቀሰው ሁሉ قبل ኢብኑ ጀማዓ ሌላ ዑለማዎችም ጠቅሰዋል። منهم الخطيب البغدادي في كتاب الجامع لأخلاق الراوي وآداب السامع 192ኛው ቁጥር ላይ አንደኛው ሙጀለድ 317ኛው ሰፍሐ ላይ፣ وكذلك ኢብኑ ረጀብም ደግሞ ኪታቡ ጃሚዕ ዑሉም ወልሒከም የሚባለው ላይ ይሄን ንግግር ጠቅሷል። ምን አለ ሱፊያን الثوري? ما عالجت نفسي أشد علي من نيتي። ما عالجت አለ አላሳመምኩም አለ። ዒላጅ የሚባለው ያን ነገር ያለበትን በሽታን ተቋቁሞ ያን ነገር ለማስተካከል አልጣርኩም አለ። شيئا አንድ ነገር أشد በጣም የከበደ ነገር ቢኖር علي በኔ ላይ من نيتي ከንየ ንየን ለማስተካከል እውቀትን ልማር ስል በጣም የጣርኩበት በሽታዬን በጣም ያሳመምኩበት በጣም የጨነቁበት ቢኖር ንያዬ ነው አለ። إذا ሰለፎች እንደዚህ ይጨነቁ ነበር። ሰለፎች ይሄን ይጨነቁበታል። ይሄን ነገር ሲያብራራ ምን አለ ኢብኑ ጀማዓ? ولا يقصد به الأغراض الدنيوية من تحصيل الرياسة والجاه والمال ومباهة الأقران وتعظيم الناس له وتصديره في المجالس ونحو ذلك فيستبدل الأدنى بالذي هو أخير. من على إنسي أبرار ابن جماعة የሱፊያን الثوري ما عالجت شيئا أشد إلي من نيتي የሚለው ሲያብራራ አይ ሱፊያን الثوري እኮ ولا يقصد አልፈለገበትም به በዚህ يعني ያን ነገር ለማሳመም ሲጨነቅበት የነበረው ንያውን ለማስተካከል ሲባል أغراض الدنيوية የሚማረው እውቀት ላይ የአዱኛዊ ጥቅምን ለማግኘት ብሎ አይደለም። من تحصيل الرياسة ስልጣን ለማግኘት፣ والجاه ቦታን ለማግኘት፣ والمال ሀብትን ለማግኘት፣ ومباهاة الأقران وكذلك ጓደኞቹ ጋር ከሱ ጋር ያሉ ሰዎች ጋር ደግሞ ራሱ ከፍ ከፍ ሊያደርግ አይደለም። ይሄ ነው ሙባሃት الأقران፣ ራሱን ከፍ ማድረግ ሊኩራራ፣ እኔ እኮ ዒልም አለኝ፣ እኔ እኮ ካንቺ እበልጣለሁ፣ እኔ ደግሞ ካንተ እበልጣለሁ የሚባባሉት ነገር ይሄን ፈልጎበት አይደለም ንያ። ወተዕዚም الناس له ሰዎች ደግሞ እሱን ከፍ እንዲያደርጉት፣ እንዲያልቁት፣ እንዲያከብሩት በዚህ ንያ ብሎ አይደለም እውቀት የሚማረው። ወተስዲሪሂ ፊል መጃል ልክ ደግሞ የሆነ ሰዎች ሲቀማመጡ መቀማመጫ ቦታ ደግሞ ሲደርስ ቶሎ ብሎ ራሱን ከፍ አድርጎ ሰዎች እንዲመለከቱት ሰዎች እንዲያዳምጡት ብሎ አይደለም። ወነሕው ذلك የመሳሰለው ፈየስተብድሉ ይቀይራል አልአድና የበታች የሆነውን ቢለዚ ተበዛ አልኸይር በበለጠው ነገር ላይ የሚቀይር አይደለም። ኢዘን እውቀት ሲባል እውቀትን ይማራል ሲባል የፈለገበት ንያን አስተካክለ ንያን ለማስተካከል እጥራለሁ ሲባል የፈለገበት የአዱኛ ጥቅሞችን አይደለም፣ የአዱኛ ጥቅሞችን አይደለም፣ የአኺራ ነገር ነው እንጂ እንደዚህ ክብርን ለማግኘት፣ ስልጣንን ለማግኘት፣ ሀብትን ለማግኘት፣ ጓደኞች አጠገብ ደግሞ ለመኩራራት፣ እኔ በእውቀት እበልጣቸዋለሁ ለማለት፣ ሰዎች እንዲያልቁት ለዚህ አይደለም። እውቀት ሲማር ንያው ይሄ ከሆነ፣ ስልጣን ለማግኘት ብሎ ከሆነ፣ ሀብትን ለማግኘት ብሎ ከሆነ፣ ጓደኞች አጠገብ ደግሞ ለመኩራራት ብሎ ከሆነ፣ ሰዎች ከፍ እንዲያደርጉት እንዲያከብሩት ብሎ ከፈለገ ይሄ فيستبدل ይቀይራል፣ ይለውጣል። الأدنى በጣም ዝቅ የሆነው بالذي هو خير የበለጠው ነገር ላይ የበለጠው ምንድነው? ትክክለኛ ንያን አስተካክሎ እውቀት መማር ነው። ዝቅ ደግሞ ያለው ምንድነው? እነዚህ ተራ ነገሮች ናቸው፣ ስልጣን፣ ክብር፣ ሌሎች ነገሮች ማለት ነው። ከዛ ምን አለ ኢብኑ ጀማዓ የአቡ ዩሱፍ ረሂመሁላህ ተዓላ ንግግር ሊያመጣልን ነው። አቡ ዩሱፍ ትልቅ ዓሊም ነው። የኢማም አቢ ሐኒፋ ጓደኛ ነው። ሳሒብ አቢ ሐኒፋ ይባላል። አቡ ዩሱፍ የሚባለው ሳሒብ አቢ ሐኒፋ የአቢ ሐኒፋ አኑዕማን ብኑ በሺር የሳቸው ጓደኛ ነው። ወከዛሊከ የሳቸው ተማሪ ነው። የሚታወቀው ሳሒብ አቢ ሐኒፋ ተብሎ የሚታወቀው ሙሉ ስሙ ያዕቁብ ኢብኑ ኢብራሂም ይባላል። ያዕቁብ ኢብኑ ኢብራሂም አልአንሳሪ አልኩፊ፣ ያዕቁብ ኢብኑ ኢብራሂም አልአንሳሪ አልኩፊ በ182 ነው የሞተው። 182 አልቃዲ በጊዜው ትልቅ ቃዲ ነበረ። የአቢ ሐኒፋ ሳሒብ ጓደኛ ነው። ፊቅህ የአቢ ሐኒፋ መዝሀብን የሚማር ተማሪ እነሱ የሚጠቀሙበት እስቲላህ አለ። ለምሳሌ ሳሒባ አቢ ሐኒፋ ይላሉ። የአቢ ሐኒፋ ጓደኞች ይባል ሁለት ናቸው። አንደኛው ይሄ ነው አቡ ዩሱፍ ያዕቆብ ኢብኑ ኢብራሂም ይባላል። ሁለተኛ ደግሞ አንድ አለ። የሚያውቅ አለ? خلاص ተውት እንዳትነግሩኝ። አሁን የቤት ስራ የአቢ ሐኒፋ ሁለተኛው ሳሒብ ጓደኛ የሚባለው ባልደረባ የሚባለው ማን ነው? አንደኛው አቡ ዩሱፍ ነው። ይሄ ነው ያዕቆብ ኢብኑ ኢብራሂም የሚባለው። ሁለተኛ ደግሞ ለምሳሌ ፊቅህ ሐነፊያ ስትማሩ هذا قول صاحبا ይላሉ። قال صاحبا ማን የፈለጉበት? አንደኛው አቡ ዩሱፍ፣ ሁለተኛ ደግሞ ሌላ አለ፣ አልነግራችሁ። ያ ለሚቀጥለው ደርስ የቤት ስራ ነው የሚሆነው። አስታውሱኝ ደግሞ እንዳልረሳው። ምን አለ አቡ ዩሱፍ ረሂመሁላህ ተዓላ? يا قوم أريد بعلمكم الله فإني لم أجلس مجلسا قط أنوي فيه أن أتواضع إلا لم أقم حتى أعلوهم ولم أجلس مجلسا قط أنوي فيه أن أعلاهم إلا لم أقم حتى أفتضحه. من قال أبو يوسف رحمه الله تعالى ይህን ንግግር كما ذكر ابن جماعة በዚህ ኪታብ ላይ وكذلك أخرج ذلك وذكره قبله الإمام النووي رحمه الله تعالى في كتابه المشهور المجموع في شرح المهذب የሚባለው ኪታብ ላይ ጠቅሶታል። አንደኛው ሙጀለድ 28ኛው ሰፍሐ ላይ وكذلك بستان العارفين የሚባለው ኪታቡ ላይ 306ኛው ሰፍሐ ላይ الإمام النووي ይህን ንግግር ጠቅሷል። ያ አቡ ዩሱፍን ምን አለ አቡ ዩሱፍ? يا قوم ህዝቦቼ ዋለ أريد بعلمكم الله እውቀት ስትማሩ በእውቀታችሁ የአላህን ፊትን ከአላህ አጅር ለማግኘት ብቻ አስባችሁ ተማሩ አለ። እያስታውሰን يا قوم ህዝቦቼ ብሎ ምን አለ ከዛ በኋላ فإني እኔ እኮ لم أجلس አልተቀመጥኩም مجلسا መቀማመጥን ቦታ መቀመጫ ቦታን قط አንድ ጊዜም أنوي فيه በዛ ውስጥ አስቤ የሆነ ቦታ ዒልም የሚማሩበት ቦታ ላይ ሙዛከራ የሚያደርጉ ቦታ ላይ አልተቀመጥኩም አንድ ቀንም። أنوي ግን ሳስብ ስቀመጥ እዛ فيه በዛ ውስጥ أن أتواضع ራሴን ዝቅ ለማድረግ ለመተናነስ ብዬ የሆነ ቦታ አልተቀመጥኩም መጅልስ ዒልም የሚማሩበት ቦታ ላይ إلا لم أقم حتى أعلاهم ከዛ ቦታ ላይ አልነሳም፣ ከዛ ቦታ ላይ አልቆምም። إلا لم أقم ከዛ ቦታ ላይ አልቆምም حتى أعلاهم ከነሱ የበላይ ሆኜ እንጂ ከዛ ላይ የበላይ ሆኜ እንጂ የሆነ ዒልም የሚያስተምሩበት ቦታ ላይ ሙዛከራ የሚደራረጉበት ቦታ ላይ ቁጭ ስላለ ግን ስቀመጥ ንያ የምን ነበር? ራሴ ዝቅ ለማድረግ ነው። ለአላህ ብዬ የተቀመጥኩት የማውቀውን ነገር ለአላህ ብዬ ለማስተማር ብዬ አለ። በዚህ ሁኔታ ራሴ ዝቅ አድርጌ መቀመጥ ከሆነ ከዛ ቦታ ላይ ስነሳ የነሱ የበላይ ሆኜ እነሳለሁ፣ አላህ ከፍ ያደርገኛል። ይህስን በሐዲስም መጥቷል። መን ተዋደዐ ሊላህ ረፈዐሁ አላህ አው ከማ ቃል ነቢ ሰለላሁ ዐለይሂ ወሰለም። ለአላህ ብሎ አንድ ሰው ራሱን ዝቅ የሚያደርግ ከሆነ አላህ ከፍ ያደርገዋል። የዚህ ተቃራኒ ደግሞ ነገሩን። ወለም አጅልስ መጅልሰን ቀጥ አለ የሆነ መቀማመጫ ቦታ አልተቀመጥኩም። أنوي فيه በዛ መቀማመጫ ቦታ ላይ ንያ የነበረው ምነይትበት أن أعلم እነሱ የበላይ ለመሆን በቃ ዛሬ እውቀቴ ማሳየት አለብኝ፣ ዛሬ ደረጃዬ ማወቅ አለባቸው፣ ዛሬ ንግግሬ ማዳመጥ አለባቸው፣ ዛሬ የኔ ዳዕዋን እንዴት እንደምገልጽ ማወቅ አለባቸው። በዛ ሁኔታ መቀመጥ ከሆነ إلا لم أقم حتى أفتضح ከዛ ቦታ ላይ አልነሳም አልንቀሳቀስም እስክዋረድ ድረስ እንጂ አለ፣ እስክዋረድ ድረስ እንጂ። ሱብሃንአላህ። ኢዘን ይህ ምን ሊያስታውሰን ነው? በምንማረው ነገር ላይ ንያን ማድረግ እንዳለብን አቡ ዩሱፍ ያዕቁብ ብን ኢብራሂም ረሂመሁላህ ተዓላ ያስታውሰናል። ከዛ በመቀጠል ኢብኑ ጀማዓ ንግግሩን አልጨረሰም። ምን አለ? والعلم عبادة من العبادات وقربة من القرب فإن أخلصت فيه النية سبحان الله قبل وزكي وتمت بركته وإن قصدت به غير وجه الله حبط وضاع وخسرت صفقته وربما تفوته تلك المقاصد ولا ينالها فيخيب قصده ويضيع سعيه። ምን አለ? ይሄ ነገር ሲያብራራ ኢብኑ ጀማዓ ረሂመሁላሁ ተዓላ በድሩዲን ሙሐመድ ብን ኢብራሂም ኢብኑ ሰዕድላህ ኢብኑ ጀማዓ አልኪናኒ አሻፊዒ ምን አለ? والعلم እውቀት እኮ የምንማረው እውቀት እኮ عبادة من العبادات ዒባዳ ነው እኮ፣ ወደ አላህ የምንቃረብበት ዒባዳ ነው። ወደ አላህ ከምንቃረብበት አንደኛው ዒባዳ ዒልም ነው። ለዛ والعلم عبادة من العبادات ያለ وقربة من القرب ወደ አላህ ከምንቃረብበት ደግሞ አንዱ ነው። ቁርባ መቃረቢያ ነው። من القرب ከመቃረቢያዎች። فإن أخلصت فيه النية እውቀት ስትማር ንያክን አስተካክለህ ከተማርክ فيه በዛ ውስጥ قبل አላህ ይቀበላል። وزكي አላህ ደግሞ ያበዛዋል። ونمت بركته የሱ በረከት ደግሞ ትሰፋለች ትበዛለች። ግን وإن قصدت به غير وجه الله ግን እውቀት ስትማር ለአላህ ብለህ ሳይሆን ሌላ ነገር ፈልገህ የምትማር ከሆነ حبط ይበላሻል፣ وضاع ይጠፋል፣ وخسرت ትከስራለህ፣ صفقته የዛኛውን ዒልምን ባዶ እጅህን ትመለሳለህ ማለት። وربما ሊሆንም ይችላል تفوت የምታልፈው تلك ያችኛው المقاصد ያችኛውም ራሱ የፈለገበት ولا ينالها ላያገኝ ይችላል። ለምሳሌ እውቀት ሲማር አላህ ፊትን ፈልጎበት አይደለም፣ ሰዎች እንዲሰሙት፣ ሰዎች እንዲያሞግሱት፣ ስልጣን ለማግኘት ብሎ በዛ ንያ ሊማር ይችላል። ሱብሃንአላህ በዛ ንያ የሚማር ከሆነ አስር አጅርም አያገኝበትም፣ ምንዳም አያገኝበትም፣ ስራውም ይበላሽበታል። ምን አለ? ወሩበማ ተፉቱ ትልከ المقاصد ያ ያሰበበት ራሱ ሐሳቡ ልታመልጠው ትችላለች። ለምሳሌ ስልጣን ለማግኘት ብሎ ስልጣኑ ራሱ ላያገኝ ይችላል። ፈየኺቡ ይከስራል፣ ቀስዱሁ የሱ ያሰበው ሐሳብ፣ ወየዲዑ የሱ እንቅስቃሴ ደግሞ ይበላሽበታል፣ ይጠፋበታል ብሎ ኢብኑ ጀማዓ ረሂመሁላህ ተዓላ በኪታባቸው ላይ ተዝኪረቱ አሳሚዕ ወልሙተከልም የሚባለው ኪታብ ላይ ይሄን ንግግር ይናገራሉ ማለት ነው። ከዛ ሼኹ አሼኽ ሙሐመድ ሐፊዘሁላህ ተዓላ ይሄን ነገር ሊያብራራልን ፈለገ። ንግግሩ በጣም ሰፊና ጠቃሚ ነው። እሺ እስከምንችለው የተወሰነውን እናያለን ማለት ነው። ምን አለ? ወየንበኒ ዐላ هذا الأصل أمور أهمها በዚህኛው አስል ላይ በሶስተኛው መሰረት ላይ አይ الإخلاص في طلب العلم شرط تتابعي لا ابتدائي የሚለውን ማለት በዛ ስር ምንገነባው ነገር ቢኖር أن ما يلم به الشيطان قلب بعضهم يريد صرفهم عن العلم بدعوى ترك الطلب حتى يتحقق الإخلاص النية حيلة الشيطانية ومكر وخديعة። ምን አለ? ሱብሃንአላህ በደንብ አዳምጡ ይሄን ንግግር በደንብ ትኩረት አድርጉበት። ይሄ ነገር ሊያብራራልን ነው። ምን አለ ሼኹ? ኢነማ የሉሙ ቢሂ ሸይጣን ሸይጣን እኛ ዙሪያ የሚዞረው የሚንቀሳቀሰው የሚፈልገው ነገር አለ በሰውየው ቀልብ ላይ የሚመጣ ምንን بعضهم ከፊል ሰዎች ላይ يريد ይፈልጋል ሸይጣን صرفهم እነሱ ዞር ሊያደርግ عن العلم ከእውቀት እውቀት እንዳይማሩ እውቀት ላይ እንዳይጸኑ ዞር ሊያደርጋቸው ይፈልጋል። ሸይጣን አስለን በብዙ መንገድ ነው እኛ ጋር ይመጣው፣ የኛ ጠላት ነው። إن الشيطان لكم عدو فاتخذوه عدوا የተባለው ሸይጣን የኛ ጠላት ነው። እንደ ጠላት አድርጋችሁ ያዙ የተባለው ነው። እሱ ደግሞ የሚፈልገው ምንድነው? ሰዎች ይዞ አብሮ ጀሃነም እንዲገቡ ነው።
ጥንቃቄ ነው። ሸይጣን በብዙ መንገድ ነው የሚመጣው። አሁን شوف ዒልም ላይ ሊመጣብሃል። ለምሳሌ ኢኽላስ ያስፈልግሃል ይላል። አዎ ኢኽላስ ያስፈልጋል ዒልም ላይ፣ ግን እሱ ሌላ ነገር ነው የሚያመጣው። ኢዘን ኢኽላስ ካለ ለምን እውቀት ትማር? ለምን ትጥራለህ? ለምን ትለፋለህ? ለምን ታፍዛለህ? ለምን ትጽፋለህ? ለምን ትከታተላለህ? ሂድና በቃ ኢኽላስን አስተካክለህ እስክትመጣ ድረስ ዞር በል ይልሃል። ይሄ ምን አለ ሼኹ? ሸይጣን የሚያደርገው ነገር ሲያብራሩ يريد صرفهم عن العلم እውቀት ላይ እንዳይማር ከእውቀት ዞር ለማድረግ ነው። በምን بدعوى በሚያመጣው ጥሪ ترك الطلب እውቀትን መፈለግን መተው እስከ መቼ حتى يتحقق الإخلاص النية እሱ ጋር እስኪረጋገጥ ድረስ ምንን ኢኽላስ መጥራት النية ንያው እስኪስተካከል ድረስ። ይሄ ደግሞ حيلة الشيطان ይሄ የሸይጣን ተንኮል ነው። ይሄ የሸይጣን ተንኮል ነው። በደንብ አዳምጡ። ومكر የሱ ተንኮል ነው። مكر بمعنى واحد وخديعة ሸይጣን የሚያታልበት ነው። خديعة ማታለያ ነው። إذن ይሄ ሸይጣን የሚያታልበት ነው። በዚህ ንግግር ሸይጣን ሰዎችን ሊያታል የሚፈልግበት ነው። አሁን ንግግሩን መጀመሪያ ስታው ኢኽላስ ያስፈልጋል። አዎ ኢኽላስ ያስፈልጋል። ከዛ ግን ምን ይላል? ኢኽላስ እስክታመን ድረስ እውቀት መማር አቁም ይላል። ከነጭራሹ ከምን አደረገ? ከእውቀቱ አራቀት። እኛ ደግሞ ዒልም መማር ዒባዳ ነው። ያን ዒባዳ ግን በአንድ አይደለም አንተ ወደ አላህ የምትቃረብበት፣ በአንድ አይደለም ደረጃ ላይ የሆነ ትልቅ ቦታ የምትደርሰው። ሰብር ይፈልጋል፣ ጊዜ ይፈልጋል፣ መጣር ይፈልጋል። ግን ሸይጣን በዚህ መልኩ ይመጣል። ሱብሃንአላህ ሸይጣን የሚመጣበት መንገድ በጣም ብዙ። ኢንሻአላህ ስለዚህ ጉዳይ አንድ ሙሐደራ ያስፈልገናል። ሸይጣን ባሮች ዘንዳ መጥቶ የሚያደርገው ተንኮል ዒባዳ እንዳይሰሩ የሚያደርገው ነገር ምንድነው የሚለው ኢንሻአላህ ወደፊት በአንድ ሙሐደራ አላህ ካለ እንገናኛለን። ምን አለ በመቀጠል? በል አለ ሼኹ፣ በል ነገሩ እንደዛ አይደለም። بل على المسلم أن يستمر في طلب العلم ويتابع نيته። ምን አለ ሼኹ? ነገሩ እኮ እንደዛ አይደለም አለ። على المسلم ሙስሊም የሆነ ሰው ላይ أن يستمر መቀጠል አለበት፣ في طلب العلم እውቀት መማር ላይ መቀጠል አለበት፣ አያቆምም። ويتابع نيته ንያውን ደግሞ ይቀጥላል። يتابع ይከታተላል፣ ንየት የሱን ንያ እውቀት መማር አያቆምም፣ ማፈዝ አያቆምም፣ መቅራት አያቆምም። ግን ንያውን በዛው ይከታተላታል። እንዴ ተስተካከለች ለአላህ ብለህ ነው የሚለውን ነገር በዛው ማለት። ከዛ ምን አለ? كما قال إمام سفيان አለ ኢማም ሱፊያን እንዳለው كما قال سفيان الثوري ما عالجت نفسي أشد علي من نيتي። ምን አለ ሱፊያን الثوري? እኔ እኮ ንያዬን ለማስተካከል በጣም የጣርኩበት ለማሳመም የጣርኩበት ነገር የለም አለ። እንደ ንያውን ለማስተካከል በጣም ነው የጣረው። ይሄ ሱፊያን الثوري ነው፣ تبع التابعين ትልቅ ዓሊም ነው። ምን አለ ሼኽ? وهذا هو سفيان فمن باب أولى غيره። ይሄ ንግግር እኮ የሚናገረው ሱፊያን الثوري ነው። ንያዋን ለማስተካከል ይጥራል። ይጥራል ማለት ምንድነው? خلاص ንያ እስካስተካከል ድረስ ስራዬን ትቼ ዒልም መማርን ትቼ ቁጭ እላለሁ ማለት አይደለም። ይጥራል። እውቀት የሚማር በዛው ንያዋን ደግሞ ለማስተካከል ይጥራል። ምን አለ ሼኽ? وهذا هو سفيان الثوري፣ ይሄ እኮ ሱፊያን الثوري ነው። فمن باب أولى غيره ከሱ የበለጠ ደግሞ ሌሎቹ ደግሞ ምን መሆን አለባቸው? ንያቸውን ለማስተካከል መጣር አለባቸው ብሎ ሼኹ ይናገራል። ምን አለ ሼኹ? فلا يجعل ذلك صارفا له عن طلب العلم። فلا يجعل እንዳያደርግ ማድረግ የለበትም። ذلك ያኛውን ይሄ ሸይጣን የሚያመጣውን ተንኮል صارفا ዞር የሚልበት له ለሱ ወይም ደግሞ ዞር የሚያደርገው ነገር له ለሱ عن طلب العلم እውቀት ከሚማር። إذن ይሄ ሰው አምጥቶ እውቀት እንዳይማር ከእውቀት የሚርቅበት ሰበብ መሆን የለበትም። የሱ እውቀት የበለጠ ዒልም ላይ ቀጥሎ በዛ ላይ ጥሮ ለፍቶ ነው መቀጠል ያለበት እንጂ አይ በቃ እኔ እኮ ንየን አላስተካከልኩም፣ ንየን ሳስተካከል ድረስ ቁጭ ብዬ እጠብቃለሁ ብሎ በዚህ መልኩ መማር ያለበትን መቀጠል ያለበትን ነገርን ማቆም የለበትም ብሎ ሼኹ ይናገራል። ከዛ ሌላ የአንድ ዓሊም ንግግር ሊያመጣልን ፈለገ። ትልቅ ዓሊም ትልቅ ታቢዒ ነው። ولما قال هشام الدستوائي بفتح الدال وسكون السين እንደዚህ የሚነበበው ዳል ለሸዳለች፣ ዳል ፈትሐ ናት፣ ሲን ደግሞ ሳኪን ናት፣ ታ ደግሞ ከስራ ናት፣ ከዛ መድ ነው፣ ከዛ ሐምዛ ነው። ولما قال هشام الدستوائي رحمه الله تعالى ትልቅ ታቢዒ ነው። 154 ላይ ሞተው። ሂሻም ኢብን አቢ አብዱላህ አቡበከር አልበስሪ ይባላል። 154 ላይ ሞተው። ሲሞትም እድሜው 78 ነበር። ምን አለ እሱ ሂሻም? والله ما أستطيع أن أقول إني ذهبت يوما قط أطلب الحديث أريد به وجه الله። سبحان الله የሚከብድ ነው። ከቢር ይሄ በጣም የሚከብድ ነገር ነው። ምን አለ ሂሻም አልደስተዋይ የሚባል ትልቅ ዓሊም ነው፣ ታቢዒ ነው። ምን አለ? ወላሂ አለ፣ በአላህ እየማለ ነው። ما أستطيع እኔ አልችልም፣ أن أقول ማለትን እኔ እንዲህ ነው ብዬ አልነግራቸው ምንን أن أقول ማለት إني ذهبت يوما አንድ ቀን ሄጃለሁ ብሎ አንድ ቀን ሄጃለሁ قط አንድ ቀንም أطلب الحديث ሐዲስን ለመማር ብዬ ከቤት ስወጣ أريد به وجه الله የአላህ ፊት ፈልጌበታል ብዬ አንድ ቀን ወጥቼ አላውቅም አለ። ግን ዒልም መማርን አቆመ? አላቆመም፣ ቀጠለበት። እውቀትን ሊማር ሲወጣ እኔ እርግጠኛ ሆኜ አንድ ቀን ከቤት ስወጣ እውቀትን ብቻ እማራለሁ ብዬ ወጥቼ አላውቅም አለ። ሱብሃንአላህ። ኢዘን ይሄ ምንድነው? እውቀትን ከመማር ማቋረጥ የለብህ፣ መቀጠል ነው ያለብህ፣ መቀጠል ነው ያለብህ፣ ማቆም የለብህም። ምን አለ ይሄን ሲያብራራ አልኢማሙ ዘሀቢ ረሂመሁላሁ ተዓላ፣ አልኢማሙ ዘሀቢ አስል ይሄን ንግግር ከቀውል ሂሻም አልደስተዋይ የሚለውን ከሱ ንግግር ጀምሮ እስከ ሁለት ሰፍሐ ያክል የኢማሙ ዘሀቢ ንግግር ነው። በቀውል ሂሻም አልደስተዋይ ንግግር ላይ አለቀ ሐሳቡን ሰጠኝ ደግሞ ታዕሊቅ አደረገ። ማ አልኢማሙ ዘሀቢ ምን አለ ረሂመሁላህ? የቁል ወላሂ ወላ አና አለ። ሱብሃንአላህ ወላሂ እኔ በአላህ ሆናል እኔም ራሱ አለ እኔም እውቀት ስማር ትልቅ ዓሊም ኢማሙ ዘሀቢ ብዙ ኪታቦችን የጻፈ ነው። ሲር አዕላም ኑበላ፣ ሚዛን ኢዕቲዳል፣ አልካሽፍ ብዙ ኪታቦችን የጻፈ ነው በሐዲስ ላይ። ወከዛሊክ ኪታብ አልከባኢር አለው የሚታወቅበት፣ ታሪክ الاسላም ብዙ ኪታቦችን ትልቅ ዓሊም ነው። የኢማሙ ኢብኑ ተይሚያ ተማሪ ነው። በኢብኑ ቀይም በኢማሙ ኢብኑ ከሲር ዘመን የነበረ ነው። ትልቅ ዓሊም ነው። ኪታቡ ሲር አዕላም ኑበላ ከረሱል ሰለላሁ ዐለይሂ ወሰለም ጀምሮ እስከ ዘመኑ ያሉ ሰዎችን የጠቀሰበት ትልቅ ኪታብ ነው። በዛ ላይ ምን አለ? ወላሂ ኢማሙ ዘሀቢ ወላሂ በአላህ ይሁንብኝና እምላለሁ ወላ እኔም ራሱ አለ እውቀት ስማር የአላህን ፊት ፈልጌ የወጣሁበት ቀን አላስታውስም አለ። ከዛ ምን አለ ኢማሙ ዘሀቢ ረሂመሁላሁ ተዓላ? فقد كان السلف يطلبون العلم لله فنبلوا وصاروا أئمة يقتدى بهم وطلبه قوم منهم أولا لا لله وحصلوه ثم استفاقوا وحاسبوا أنفسهم فجرهم العلم إلى الإخلاص في أثناء الطريق. من الإمام الذهبي رحمه الله تعالى ይህ ነገር ሲያብራራልን ምን አለ ኢማሙ الذهبي? فكان السلف ሰለፎች እኮ ሆኖ ነበሩ يطلبون العلم እውቀትን የሚፈልጉ لله ለአላህ ብሎ فنبلوا ያን ደግሞ አገኙት ለአላህ ብሎ ሲፈልጉ وصاروا ሆኑ أئمة መሪዎች يقتدى በእነሱ ሰዎች የሚከተሉ ምሳሌ ሆኑ ለሰዎች ማለት ነው። وطلبوه ይህን እውቀት ደግሞ ፈለጉ قوم ሰዎች منهم ከነዛ أولا لا መጀመሪያ እውቀት ሲፈልጉ لا لله ለአላህ ብሎ አይደለም የሚፈልጉት ንያቸውን አላስተካከሉም ነበር እውቀት ሲማሩ። ከዛ وحصلوا ያን እውቀት አገኙት። ከዛ ثم استفاقوا ከዛ በኋላ ነቁ። እንዴ ይህ ሁሉ ዓመት እኮ ዝም ብዬ የምማረው ኢኽላስ አልነበረኝም ይሉ ነበር። ከዛ በኋላ وحاسبوا أنفسهم ነፍሶቻቸውን ሂሳብ አደረጓት። فجرهم ያ እውቀት ደግሞ የተማሩት ያ العلم ያ እውቀት እነሱን ሳበ፣ እነሱን ወሰደ إلى الإخلاص እንዲያጠሩ في أثناء الطريق በሚጓዙበት መንገድ ሁኔታ ላይ ዒልም ለመማር መንገድ እየተጓዙ ነበረ። እነሱ መጀመሪያ ንያ አልነበራቸው፣ ንያቸውን አላስተካከሉ። ግን ያ እውቀት ያ ዒልም ወደ ሳባቸው ዒልምን ኢኽላስን ለአላህ ብቻ አድርጎ እንዲያጠሩ አደረጋቸው። ይህን ከዚያ እኳ ይህ ምር የምንረዳው ኢኽላስ የለኝም ብለህ አንቺን ብለሽ ዒልምን መማር ማቆም የለብሽ፣ መቀጠል ነው ያለብሽ። ካንቺ እስከምችው መቀጠል አለብሽ። ዒልሙን መማር ማቆም የለብሽም ማለት ነው። ከዛ ሌላ የተወሰነ የዑለማዎችን ንግግር መጥቀስ ፈለገ ኢማሙ ዘሀቢ። አሁን ንግግሩም የሱ ነው አላለቀም። كما قال المجاهد وغيره ኢማም ሙጃሂድ ኢብኑ ጀብር የሚባል ትልቅ ታቢዒ ነው፣ በተፍሲር የሚታወቅ ነው። وغيره ሌሎችም አለ።
طلبنا هذا العلم ما لنا فيه كبير نية ثم رزقنا الله النية بعض። እኛ ይህን እውቀት እኮ طلبنا ፈለግን هذا العلم ይህን እውቀት وما لنا فيه በዛ ውስጥ እኮ የለንም كبير ትልቅን ንያ ትልቅ ንያ የለንም፣ ትልቅ ንያ አስተካክል አልገባንበትም። ግን ከዛ በኋላስ ثم رزقنا الله አላህ ከዛ በኋላ ለገሰን ሰጠን النية ንያን بعد ከዛ በኋላ። ኢዘን ንያን እየተማርክ ነው በዛው እያስተካከልክ እያስተካከልሽ ነው መሄድ ያለብሽ። የተፈለገበት አስል ይሄ ነው። ከዛ ምን አለ አሁንም አልኢማሙ الذهبي وبعضهم يقول ከፊሉ ደግሞ እንደዚህ ነበር ከሰለፎች طلبنا هذا العلم لغير الله فأبى العلم أن يكون إلا لله فهذا أيضا حسن ثم نشروه بنية صالحة። الله أكبر الله أكبر። من الإمام الذهبي رحمه الله تعالى ከፊል ሰለፎችም እንደዚሁ አሉ። ምን አሉ? طلبنا هذا العلم ይህን እውቀት እኮ ፈለግን ተማርነው لغير الله ከአላህ ውጭ ይላል ንያችን አላህ ብሎ አልነበረም። ከዛስ فأبى እምቢ አለ العلم ይሄ እውቀት أن يكون ሊሆን إلا ለአላህ እንጂ። መጀመሪያ ሲማሩ ኢኽላስ ለአላህ አድርጎ አጥርቶ አይደለም የተማሩት። ግን ከዛ ከጊዜ በኋላ ግን የተማሩት እውቀት ራሱ ወዴት መራቸው? ወደ ኢኽላስ መራቸው። ምትለፉበት ለአላህ ብቻ መሆን አለበት የሚለው መራቸው ያ እውቀት ማለት። ከዛ ምን አለ ኢማሙ الذهبي ላይ ታዕሊቅ ሲያደርግ فهذا أيضا حسن አለ። ይሄም በተጨማሪ ጥሩ ነገር ነው አለ። ዒልም ተማሩ፣ ሲማሩ ያን ዒልም ራሱ ወደ ኢኽላስ መራቸው ማለት። ከዛ ምን አለ ኢማሙ الذهبي ثم نشروه بنية صالحة ግን ያን እውቀት ሲበትኑ አሁን ትልቁ መሃል ይሄ ነው። መጀመሪያ ስትጀምሪ እውቀት ስትማሪ መጀመሪያ ስትማር አንተም እውቀት ንያህ ጥሩ ላይሆን ይችላል፣ ላታስተካክል ትችላለህ። በውስጥ ቀስ በቀስ ታስተካክላለህ ብለናል። ግን ዒልምን ተምረህ ከያዝክ በኋላ ለመበተን ለማስተማር ግን ግዴታ ንያክን ማስተካከል አለብህ። ለዛ ኢማሙ ዛሀቢ ምን አለ? ثم نشروا ያን እውቀት በተኑት፣ አስተማሩት بنية صالحة በጥሩ በሆነች ንያ፣ በጥሩ በሆነች ንያ ያን እውቀት በተኑት ብሎ አልኢማም አልዘሀቢ ረሂመሁላህ ተዓላ ይናገር። ንግግሩ አላለቀም፣ ረጅም ነው። ኢንሻአላህ በሚቀጥለው ደርስ ላይ እንጨርሰዋለን። የዛሬ ደርስ እዚህ ላይ እናቆማለን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.